በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ጸጋና በብዙ ምሕረት በቸርነቱ የሚያኖረን የሚያኖራችሁ የእናታችን የቅድስት ድንግል ማርያም ልጅ የአብ ልጅ ሕያው ኢየሱስ ክርስቶስ ከሰማያት ወርዶ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለትና የዳነ በደሙ የተቀደሰ ሕዝብ የሆነን የሆናችሁ እግዚአብሔር ልጆች ተብለን እንድንጠራ አብ እንደዚህ ያለውን ፍቅር የሰጠን የሰጣችሁ ብሩካን እግዚአብሔር ልጆች እንዴት ቆያችሁ? ሁሉን የሚችል አምላክ ለዘላለም የተወደደ የተመሰገነ የተዘከረ ይሁን። እግዚአብሔር ልጆች እንግዲህ ሰሞኑን ቅዱስ ስራ እየሰራን ነው። በገጠር ውስጥ ጫካ ውስጥ ላሉ ኔትወርክ ስልክ ምናምን በማይሰራበት ቦታ ለሚገኙ የሰንበት ትምህርት ቤት መምህራን መጽሐፍ ገዝተን ልንልክላቸው እየሰራን ነው። እግዚአብሔር ይመስገን። የአጋፔ ቤተሰቦች በዚያ አትታሙም። በጣም ጥሩ ድጋፍ እያደረጋችሁ ነው። 102 ለሚያክሉት ነበር የምንልክላቸው። እግዚአብሔር ቢፈቅድ እግዚአብሔር ቢወድ ይህም መጽሐፍ ለልጆቹ ትምህርት ማዘጋጃ፣ ስብከት ማዘጋጃ፣ ነፍሳቸው ቢታነጽበት፣ መንፈሳዊ መረጃ የሚያገኙበትና በጨለማ ውስጥ ላለው ሕዝብ ብርሃን እንዲሆን፣ ጣዖት አምልኮ ውስጥ ያለው ከጣዖት እንዲወጣ እንዲሰሩ። መቼም ይህን ስንሰራ አያቶቻችንን እናት አባቶቻችንን በተለይ ክፍለ ሀገር ያደግን ሰዎች እናውቃለን ምን ያህል ጨለማ ውስጥ እንደኖሩ ለብዙ ዘመንና ወንጌል ደግሞ ትምህርት ደግሞ እንዴት አድርጎ እንዳሻሻላቸው ለስጋ ወደሙ እንዳበቃቸው እናውቃለን። ይህን ቅዱስ ስራ እንደሚሰሩ አገልጋዮች ነው መጽሐፉን የምንልክላቸው። እንግዲህ ይህን መጽሐፍ ወደ 72 አካባቢ መጽሐፍቶች ደርሰናል። 72 መጽሐፍ ሳይሆን 72 ጊዜ 10 መጽሐፍቶች መግዛት የሚችል እርዳታ አድርጋችኋል። 102 ነው የምንፈልገው፣ ትንሽ ይቀረናል። በሉ ያልተሳተፋችሁ ትውልድን የምትወዱ አነጋግሩ። 0911413880 ስልኬ ነው። እግዚአብሔር ይባርካችሁ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ አለው። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ቃል ስለ አዳም ሲናገር አዳምን ዘፍጥረት 3 ምዕራፍ 19 ላይ አፈር ነህና ወደ አፈር ትመለሳለህ ብሎታል። እንግዲህ ይሄን ቃል ስንሰማ ሁላችንም ትንሽ ሸክከናል፣ ደስ አይለንም። ምክንያቱም የሞትን ድምፅ የምንሰማበት እና ከስህተት በኋላ ለሰው የተሰጠ ስም መሆኑን እናውቃለን። ሰው ቀደም ብሎ እግዚአብሔር ልጅ እግዚአብሔር ብርሃን ነበረ፣ እግዚአብሔር ያዘጋጀው ኮከብ ነበረ። ነገር ግን ደግሞ በስህተቱ በራሱ ውሳኔ ምክንያት ደግሞ ወደ አፈርነት መቀየሩን ወደ ተዘገነበትና ወደ ተሰራበት መሬት መመለሱን የሚያሳይ ነው እና ይሄ ቃል በተለይ በመቃብር አካባቢ የሚነገር በሙታን መንደር የሚተረክ ነው። ግን ይሄም ቢሆን ዛሬ በአዲስ ኪዳን ለምንሆን ለእኛ ለክርስቲያኖች አይመጥንም። ይሄ እኛ አሁን በክርስቶስ የዘላለም ሕይወት ባለቤቶች ነን። ይህንን ሁላችንም ማወቅ አለብን። ይህንን የማያውቅ ክርስቲያን ተብሎ ሊጠራ አይችልም። ዛሬ አፈር ነኝ፣ ዛሬም ትቢያ ነኝ ብሎ የሚያምን አይሁዳዊ ነው እንጂ ክርስቲያን አይደለም። የይሁዲ እምነት ያለ ክርስቶስ እስካሁን ስላለ ገና እንዳልዳኑ ገና ወደፊት አዳኝ ይመጣል ብለው ተስፋ የሚያደርጉ ጉምን ለመዝገን ነፋስን ለመከተል የተዘጋጁ ናቸው። እኛ ግን የሕይወት ራስ በሆነው በክርስቶስ የማዕዘን ራስ በሆነው በክርስቶስ ከብረናል እና የዘላለም ሕይወት ተቀብለናል። ለዚህ እውቅና መስጠት ክርስቶስን ማክበር ነው። እኔ አፈር አይደለሁም፣ እኔ የክብር ፍጥረት ነኝ፣ የዘላለም ሕይወት ወራሽ ነኝ። ቅድም ከመግቢያችን ላይ እንደሰማነው የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ፍቅር ሰጥቶናል። በምን ምክንያት? በክርስቶስ ምክንያት። ክርስቶስ ስለሞተልን እኛ ደግሞ ይህንን እምነት ተከትለን ክርስቲያኖች በመሆናችን በስሙ ተጠምቀን ሀብተ ወልድ ስመ ክርስትናን ስለተቀበልን ነው። እንደው ታስተውሉት እንደሆነ አላውቅም፣ ግን በዚህ በክርስትና ስርዓት ውስጥ ወይም ደግሞ በክርስትና መነሳት በጥምቀት ስርዓት ከተጠመቅን በኋላ ነጭ ልብስ ነው የምንለብሰው። አሮጌውን ሰው ቀብረነው በአዲሱ የትንሣኤ ባለቤት በሆኑ በክርስቶስ የተቀበልነው ነጭ ሰማይና ነጭ ዓለም ነው የሚወክለው ይሄ ዓለም። ያ ልብስና በጣም የክብር እና የምስጋና ልጆች አድርጎ ነው እግዚአብሔር የሰራን ያዘጋጀን። ስለዚህ አፈር ነን ብለን አናምንም። እኛ አሁን ግን ደግሞ በሌላ መንገድ ደግሞ ይሄ አፈር የኃላፊነትና የበረከት ምሳሌ መሆኑን ደግሞ ዛሬ እንድንመለከት ነው። አዳምን አፈር ነህ ብሎታል። እኛ ሰዎች አፈር ተብለናል። እንዴት ብትሉ አፈር እጅግ በጣም በጎ ደግሞ የሆነ አገልግሎት የሚሰጠን ተፈጥሯዊ ጸጋ ነው። እንደምታውቁት ሁላችንም የተገኘነው ከአፈር ነው አይደለ? እግዚአብሔር ከአፈር ዘግኖ ነው የሰራን። ያው ሳይንስም አፈር ብዙ ሚኔራሎችን የተሸከመ ጸጋ፣ የተፈጥሮ ስጦታና ጸጋችን እንደሆነ ይነግረናል። እና ከመሬት የተለያዩ ማዕድናትና ሚኔራሎች ነው የተፈጠርነው ማለት ነው። እግዚአብሔር እንግዲህ ሲዘግና ሲሰራን ከአፈር፣ አፈር ማለት በጣም ብዙ ነገሮችን የያዘ ነገር ነው። ከብዙ ነገር ጋር ከብዙ ነገር ተዋህዶ የተሰራ ማንነት እንዳለን መመልከቻ ነው። እና ብዙ ጊዜ በዚህ በ talent show ላይ ሰዎችን ስታዩ የሚሰሯቸውን ስራዎች ተለማምደው ሰልጥነው እነሱ አለን በሚሏቸው ጸጋዎቻቸው ወይም talent ኦቻቸው ሲገለጡ የሰውን ልጅ ከተለያዩ ሚኔራሎች መፈጠሩን የምታዩበት፣ የሰው ልጅ መልከ ብዙ እንደሆነ ምንም ነገር ሊያደርግ እንደሚችል የምታዩባቸው ናቸው። እና እኛ ሰዎች የተሰራነው ከአፈር ስለሆነ አፈር ውስጥ ያሉት ሚኔራሎች ወይም ወርቁም፣ ብሩም፣ አልማዙም ሌሎችም አይነት ውድ ማዕድናት አጠቃላይ ነጸብራቅ ነን እኛ። እዛኛ ውስጥ እነዛ ነገሮች አሉ። ስለዚህ አፈር ነህ ሲባል እውነት ለመናገር ባለጸጋ ነህ ማለትም ጭምር መሆኑን ማሰብ ያስፈልጋል። እውነት ለመናገር ከፈለግን እኛ ወርቅ መሆን እንችላለን። ወርቅ አፈር ውስጥ እንዳለ እኛ ውስጥ ወርቅ አለ። የከበረ ወርቅ አለ። የክብር ወርቅ አለ። እግዚአብሔር እኛ ውስጥ ያዘጋጀው ከወርቅም የሚበልጥ መከራ ያነጠረው ማንነት አለን። አይደለም? እግዚአብሔር ልጆች በእሳት የተፈተነ ብዙ ጠንካራ ስብዕናን ይገነባል። መንፈሳዊነትን ያሳደግን ብዙ ወርቆች ምድር ላይ አሉ። እግዚአብሔር የሰራቸው ማዕድናት በእሳት አቅልጦ ሲያቀልጣቸው አፈራቸው ተራግፎ እውነትም ወርቅ የሆኑ በመኖራቸው ዓለም የምታጨበጭብላቸው፣ የምትደሰትባቸው፣ የምትመርቃቸው ብሩካን ሰዎች ብዙ አሉ። እነሱ በመኖራቸው እኛ በመኖራችን ልጆቻችን እኮ ያድጋሉ። እናንተ አባት እናት የሆናችሁ እናንተ በመኖራችሁ ልጆቻችሁ እንጀራ ይበላሉ። ወርቅ ናችሁ እኮ ለልጆቻችሁ፣ አልማዝ እኮ ናችሁ። 1000 ዓመት ብትኖሩ ደስ የሚላቸው ለእናንተ የሚጸልዩ ልጆች ያሏችሁ ወላጆች እናንተ እኮ ወርቅ ናችሁ። አፈር ነህ ሲባል ዝም ብሎ እንደውም የሚበና አፈር እንዳይመስላችሁ። የትኛውም ጣታችንና አንገታችን ላይ ያሰርነው ወርቅ ከአፈር እንደተዛቀ ማወቅ ያስፈልጋል። እና እኛ ስንታይ አፈር ነን፣ ግን ውስጣችን ግን ወርቅ አለ። ያ ወርቅ ደግሞ ድንቁ ማንነታችን፣ እግዚአብሔር የሰጠን ጸጋ፣ ለሰው ውበት የሆነ ጌጥ የሆነ ማንነታችን ነው። ጥንካሬ ደግሞ አልማዝ፣ ጠንካራው አልማዝም እንደዚሁ ከአፈር ከመሬት ነው የሚገኘው። ይሄ ሆኖ አልማዝነት ደግሞ ጥንካሬ አለ። አልማዝ የብልጥግናና የጥንካሬ ምልክት ነው። በጣም ብዙ ጠንካራ ክርስቲያኖች አሉ፣ ሰርተው የተሻሻሉ፣ መከራ ያልበገራቸው፣ ፈተና ያልሰበራቸው፣ ይልቁንም ፈተናን እነሱ የሰባበሩት፣ ሊሰብራቸው የመጣውን የሰባበሩት ጠንካራ ክርስቲያኖች አሉ፣ አልማዝ የሆኑ ማለት ነው። ዳዊት በዘመኑ እንዲህ ነበር። እስራኤልን ሊሰብር የመጣ የፍልስጤምን ሰራዊት ሰብሮ የጣለው ዳዊት ነው። ትልቁን ጎልያድን የሰበረው diamond የሆነው አልማዝ የሆነው ዳዊት ነው። ሕፃኑ ዳዊት ነው። እግዚአብሔር ሰርቷቸው አልማዝ የሆኑ ከእድሜያቸው በላይ የሚሰሩ፣ ከእድሜያቸው በላይ የሚያስቡ፣ ከሚገመተው በላይ ብዙ ነገሮችን የሚያስቡ፣ የሚያደርጉ፣ በጎ መስራት የሚችሉ ጠንካሮች በሕይወት ዘመናቸው፣ በትዳራቸው፣ በመንገዳቸው፣ በጎዳናቸው፣ በንግዳቸው፣ በስራቸው፣ በክርስትናቸው፣ በመንፈሳዊ ቤታቸው ቢፈተኑ እንኳን ሳይሰበሩ ጸንተው የቆሙ አልማዝ የሆኑ ጠንካራ ክርስቲያኖች እኛ መካከል ብዙ አሉ። ስለዚህ ሰው አፈር ነው ሲባል ጠንካራ አልማዝ በውስጡ ያለ ፍጥረት መሆኑን መመልከት ያስፈልጋል። ሶስተኛው አልማዝ ብቻ ሳይሆን ሕይወት ሰጪ መጋቢ ነው። አፈር ታውቃላችሁ፣ ዘር ምንዘራው አፈር ላይ ነው። ድንጋይ ላይ አንዘራ። ምንዘራው ወስደን ምንበትነው አምነን ምንሰጠው ለአፈር ነው። አፈር ከፀሐይና ከውሃ መግቦትን ተቀብሎ ፍሬውን በብዙ አብዝቶ ይመልሳልና አብቅሎ ይመልሳል፣ አፍርቶ ይመልሳል። እና እኛ እንደዚያ ነን። እግዚአብሔር በመለኮታዊ ስጦታው በሰማዩ ጠል እኛን እያለመለመ የፍሬ መሬቶች አድርጎናል። ወልደናል፣ ትውልድ ተክተናል። ከኛ እርሻ የበቀለ ትውልድ አለ። ሀገር ተስፋ የምታደርገው ዓለምን ሊቀይር የሚችል ትውልድ አለ። እኛም ከዛ ከትናንትናው መሬት የተገኘን ዘሮች ነን። ከቤተሰቦቻችን ነው የወጣ ነው። በጣም ብዙ ጠንካራና መንፈሳዊ ሰዎች፣ ጀግኖች ሰዎች፣ አገርን በእውቀት የጠቀሙ ሰዎች፣ በተለያየ መንገድ ለዓለም ጥቅምና በረከት የሆኑ ሰዎችን ያበቀሉ መሬቶች፣ አያቶች፣ እናቶች፣ ቅድመ አያቶች ወደዚህኛውም ዓለም ወደዛኛውም ዓለም ይሄዱ አሉ። እንግዲህ እኛ መሬቶች ነን፣ አፈር ነን ማለት ነው። አብቅለናል እግዚአብሔር የዘራብንን ዘር። ያ ብቻ አይደለም፣ ወንጌልም ቃልም የሚበቅለው በእኛ ውስጥ ነው። እኛ መሬት ነን፣ አፈር ነን። የሰማነው ቃል 30ና 60 100 እንዲያፈራ የሚያደርግ ዝግጅትና ፈቃደኝነት ሲኖረን መንፈሳዊ በሆነ ፍሬ እናጌጣለን። እግዚአብሔር ልጆች መሬቶች ስለሆንን እናበቅላለን። ስንዴውን እናበቅላለን፣ አበባውን እናበቅላለን። በእውነትም እንደ ዘንባባ የሚበቅል ፍሬ በውስጣችን ትልቅ ፍሬ አለ። እግዚአብሔር በእኛ ውስጥ የሚሰራው በጣም ብዙ ፍሬ አለ። ስለዚህ እኛ ፍሬን የምንቀበልና የምናሳድግ የተባረከ መሬቶች መሆናችንን የሚያሳይ ነው። አፈር ነህ ሲል የእግዚአብሔር ቃል እርግማኑ ቁጣው ብቻ አይደለም ትዝ ሊለን የሚገባው፣ በረከቱም ነው ትዝ ሊለን የሚገባው። መጨረሻ ላይ የአፈርን አስገራሚ ጥቅም ልንገራችሁ። አፈር ገበና ከታች ነው። የሚሸትና የሚከረፋ ነገር ሁሉ የሚቀበረው አፈር ውስጥ ነው። ታውቃላችሁ፣ የሰው በድን የሚቀበረው አፈር ውስጥ ነው፣ መሬት ውስጥ ነው። አያችሁ፣ ከዛ በኋላ ሽታው አይሸትም። አፈር ሽታን ያጠፋል፣ ቆሻሻን በመልክ ያስቀምጠዋል። ሰው የሚጸየፈውን ቆሻሻ ነገር ከራሱ ጋር አዋህዶ በቃ አፈር ነው የሚሰውረው። እና ገበና ከታች የሰው ምስጢር፣ የሰው ገበና ሸፋኝ፣ የሰው ነውር ሸፍኖ ሰው እንዳይዋረድ፣ ሰው ከሰውነት ተራ እንዳይወጣ፣ ሰው ከክብር እንዳይጎድ፣ ከክብር እንዳይጠፋ የሚሰሩ መንፈሳዊ ከዳኞች መሆናችንን የሚያሳየው። እውነት ለመናገር በጣም ጠንካራ ጠንካራ ሰዎች አላችሁ። የሰው ምስጢርና ገበና እያወቃችሁ ከድናችሁ የምትኖሩ፣ የሚያሳፍር ታሪክ ያለውን ሰው ታሪክ እያወቃችሁ ለምን ብላችሁ የምትኖሩ በጣም ብዙ ሰዎች አላችሁ። የትዳራችሁ ምስጢር ጠብቃችሁ የምትኖሩ፣ ትዳራችሁ እንዳይሸት ወደ ውጭ እንዳይወጣ ደብቃችሁ አፈር ሆናችሁ የምትሰበስቡ ብዙ መንፈሳዊ ሰዎች አላችሁ። የልጆቻችሁን ገበና ሸፍናችሁ በስርዓት ልጆቻችሁን ቀጥታችሁ የምታሳድጉ ብዙ ወላጆች አላችሁ። አባቶቻችን ካህናት የምዕመናንን ሚስጥራት የተናዘዙትን ኃጢአት ሸፍነን ሸፍነን እንደ አፈር ከድነን እዛው አጥፍተን እንኖራለን። እነሱ ከባባድ ችግሮቻቸውን የተጨነቁባቸውን ሚስጥሮቻቸውን ለእኛ ይነግራሉ። እኛ ያንን ከድነን እናልፋለን። አፈር ነና አፈር ነን። የእናንተን አባቶች እስቲ እዩዋቸው። በተለይ ኢትዮጵያ ውስጥ ያሉትን እዩዋቸው፣ ኤርትራ ያሉትን እዩዋቸው። እድፍ ያለ ጋቢ ለብሰው የተንሻፈፈ ጫማ አድርገው ቀሳውስቱ የሚሄዱት ግን ደግሞ መሬት ናቸው፣ አፈር ናቸው። ስንቱን ይከድናሉ። ስንቱ በስብሶ ሊጠፋ የነበረውን ሰውነት ሰው ያደርጋሉ። ነውሩን ሸፍኖ ሽታውን ከድነው አስተምረው መልክ እንዲኖረው ያደርጋሉ። መልክ እንዲኖረው የእግዚአብሔር ልጆች የጓደኞቻቸውን ምስጢር ጠብቀው ጓደኞቻቸው ሰው እንዲሆኑ እግዚአብሔር ቃል ተምረው እንዲለወጡ የሚሰሩ በጣም ብዙ ጠንካራ ወንድሞች እህቶች አሉ። አፈር ማለት ይሄ ነው። ገበና ከዳኝ ሆኖ መኖር፣ ምስጢር ጠባቂ ሆኖ መኖር፣ ሰው የሚያፍርበትን ነገር በአደባባይ አለማጋለጥ፣ እንደ ኖህ ልጆች፣ እንደ ያፌት፣ እንደ ሴም፣ እንደ ካም የአባታችን ራቁት ታየ ብለው እንዳይስቁ ፊታቸውን አዙረው የአባታቸውን ራቁት ሸፈኑ ይላል። ኖህ ትልቁ ሰው ደክሞት ሰክሮ ተኝቶ ቢያገኙት በአባታቸው ላይ አልሳቁ። መሬት ሆኑ፣ አፈር ሆኑ ማለት ነው።
በእሱ ላይ የሳቀበት ከነአን ግን ተረገመ። እርግማን ሽታችን ወደ ዓለም እንዲወጣ ያደርጋል። ቆሻሻችን፣ ገበናችን ይጋለጣል። ሰው ጨካኝ ሲሆን በሰው ገበና፣ በሰው ምስጢር፣ በሰው ነውር ሲደሰት እሱ የሆነ ቀን ገበናው ይጋለጣል። ማንም ገበና የሌለው ሰው እዚህ ውስጥ የለም። ነገር ግን እግዚአብሔር የሰራን እኛ እንደ አፈር ከዳኞች እንድንሆን፣ አፈር ነህ የሚለው ቃል ከበረከት አንጻር እንድንመለከተው እግዚአብሔር ያስተማረን ትምህርት ነው። የሰማነውን በልቦናችን ጻፍ። መንፈስ ቅዱስ ይባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የጌታችን የኢየሱስ ክርስቶስ ቀኝ እጅ ሁላችሁን ይባርክ። ቤታችሁን፣ ልጆቻችሁን፣ ስራችሁን፣ ትዳራችሁን ይባርክ። የመጽሐፍቱና የሰንበት ትምህርት ቤቱን ጉዳይ አትርሱ። ትምህርቱ ላይ comment ና like ስለምታደርጉ እግዚአብሔር እናንተን ቤታችሁን ይባርክ። ቄስ አሸናፊ ገብረማርያም ነኝ። ሰላም።